እየገባችሁ እናንተ አስተያየታችሁን ትሰጡናላችሁ። ተመልካቾቻችን እንግዲህ እንደ ወትሮ ሁሉ ዛሬም አንድ ርዕሰ ጉዳይ ይዘን እዚህ ስቱዲዮ እንግዳ ጋብዘናል። ርዕሰ ጉዳያችን ሀገራዊ ኢኮኖሚ፣ የኢትዮጵያ ኢኮኖሚ አፈጻጸምና የኑሮ ውድነት ጠቅለል ሲል ምን ይመስላል የሚሉትን ጉዳዮች እናነሳለን። እዚህ ስቱዲዮ የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚና የብሔራዊ የማክሮ ኢኮኖሚ ኮሚቴ አባል የሆኑት አቶ ማሞ ምህረቱ እዚህ ይገኛሉ። በተመልካቾቼ ስም እንኳን ደህና መጡ።
አመሰግናለሁ።
አመሰግናለሁ። እንግዲህ ፈቃደኛ ሆነው እዚህ ስቱዲዮ ድረስ ስለተገኙ እያመሰገንኩኝ በቀጥታ ፕሮግራማችን እንጀምራለን። ተመልካቾቻችን ከአፍታ በኋላ ተመልሰን እንመጣለን። ተመልሰናል ተመልካቾቻችን። እንግዲህ በሀገራችን በተለይ ደግሞ 2014 ዓ.ም የኢትዮጵያ ኢኮኖሚ ምን ይመስላል፣ ምን መልክ ነበረው፣ እንዲሁም ደግሞ እንደ ሀገር ምን ማሳካት ተቻለ፣ ምንስ ጉድለቶች ነበሩበት፣ በሀገር ውስጥ ያለው ወይም ደግሞ የነበሩ የሰላም እጦት እንዳሉ ሆነው ደግሞ በውጭ ሀገራትስ የነበረ የኢኮኖሚ ተጽዕኖ ምን ይመስላል የሚለውን እንደ መግቢያ እንዳስሳለን ማለት ነው። አቶ ማሞ እንግዲህ ከዚህ አንጻር በ2014 ዓ.ም አጠቃላይ የነበረው የኢኮኖሚ ሁኔታ ምን ይመስላል፣ ምን ጉድለቶች ነበሩት፣ አጠቃላይ መልኩ ምንድን ነው፣ ሀገሪቱስ ላይ የነበሩ የኢኮኖሚ ጫናዎችን አጠቃላይ ከዚህ ጋር የተያያዙ ነገሮችን እናንሳ።
አመሰግናለሁ በድጋሜ። እንግዲህ ባለፈው ዓመት ኢኮኖሚያችን እና ኢኮኖሚ አስተዳደራችንን የፈተኑት ብዙ ችግሮች ነበሩ እና ብዙ መሰናክሎች አጋጥመውናል። ያን አልፈን ባለፈው ዓመት ጥሩ የሚባል የኢኮኖሚ እድገት ማስመዝገብ ችለናል። ዘንድሮ አጠቃላይ ኢኮኖሚ እድገቱ ከ6.6% በላይ ያድጋል ተብሎ ይገመታል። በእርግጥ ይሄ የእድገቱን መጠን በተመለከተ የፕላንና ልማት ሚኒስትሪ በመስከረም ወር ላይ ቁጥሮችን አጠናክሮ የሚናገረው ይሆናል። ግን በአጠቃላይ የኢኮኖሚ አፈጻጸማችን በጣም ጥሩ ነው። የጠየቀኝን ጥያቄ ለመመለስ I think በሁለት ከፍለን ብናየው ይመስለኛል። በመጀመሪያ ደረጃ የበጀቱ ዓመቱ ስለተጠናቀቀ አሁን ቁልፍ በሚባሉ መለኪያዎች የኢትዮጵያ ኢኮኖሚ አፈጻጸም ምን ይመስላል የሚለውን ማየት የሚያስፈልግ ይመስለኛል። ሁለተኛ እያጋጠሙ ያሉ ችግሮችን ደግሞ በኋላ ለየት በተለየ መልኩ ብናያቸው ጥሩ ይመስለኛል። ለተመልካቾችም ለአድማጮችም ብዙ ነገሮች ግልጽ ሊሆኑ ስለሚገባ፣ ስለዚህ እንደው የ2014 የበጀት ዓመት ስለተጠናቀቀ በዚህ ዓመት ውስጥ የኢኮኖሚ እድገቱ ምን ይመስላል፣ ምንድናቸው ቁልፍ ማሳያዎች የሚለውን መጀመሪያ ብንመለከት ጥሩ ይመስለኛል። ምናልባት ትክክለኛውን ስዕል ለማሳየት አንድ ሶስት አራት ማሳያ መለኪያዎችን ብንወስድ ጥሩ ይመስለኛል። ለምሳሌ የፋይናንስ ዘርፉ አፈጻጸም ምን ይመስላል በዘንድሮ ዓመት? የኢትዮጵያ የውጭ ንግድ የኤክስፖርት ንግድ አፈጻጸም ምን እንደሚመስል ብናይ፣ የውጭ ምንዛሬ ግኝታችን ምን እንደሚመስል ብናይ፣ ባለፈው ዓመት በዚህ በጨረስነው የበጀት ዓመት ውስጥ የኢትዮጵያ ኢኮኖሚ አፈጻጸም እንዴት እንደሆነ የተሻለ ግንዛቤ ሊኖር ይችላል ብዬ አምናለሁ። ከፋይናንስ ዘርፍ ብንነሳ በእኛ እምነት የፋይናንስ ዘርፉ ጤናማ እየሆነ ነው። የፋይናንስ ዘርፉ ተደራሽ እየሆነ ነው። ባለፉት 4 ዓመታት ከ2010 ጀምሮ ሳይቆራረጥ እድገት እያስመዘገበ ነው እና ለአጠቃላይ ኢኮኖሚውም ከፍተኛ ብድር እያቀረበ ነው። እንዲህ በአሃዝ በቁጥር ለመናገር ለምሳሌ በ2010 በባንኮች በኩል የተሰበሰበው ቁጠባ ወደ 730 ቢሊየን ብር ነበረ፣ Almost ከ4 ዓመት በፊት ማለት ነው። አሁን ባለንበት ሁኔታ በባንኮች የተሰበሰበው ቁጠባ በአማካይ በየዓመቱ በ26% እያደገ ነው። አሁን በባንኮች የተሰበሰበው ቁጠባ saving የምንለው 1.64 ቢሊየን ብር ደርሷል። ስለዚህ በ4 ዓመታት ውስጥ 100% በሚባል ያክል ነገር አድጓል። ከ730 ቢሊዮን ብር በ4 ዓመታት ውስጥ አሁን 1.64 ትሪሊየን ብር ደርሷል። ይሄም እንግዲህ የሚያሳየው በየዓመቱ በ26% እያደገ ነው ማለት ነው፣ ዘንድሮን ጨምሮ። በየዓመቱ የሚሰራጨው ብድርም እንዲሁ እያደገ ነው። ዘንድሮን ብንመለከት የተሰራጨው ብድር ከአምናው ጋር ሲወዳደር በ29% አድጓል። ባንኮቹ ወደ 353 ቢሊዮን ብር ወደ ኢኮኖሚ አስገብተዋል፣ አበድረዋል ማለት ነው። ከዚህ ውስጥ የግል ዘርፉ የወሰደው ብድር 70% ይሆናል ማለት ነው። ስለዚህ ኢኮኖሚው የሚያመነጨው ብድር በአመዛኙ እየሄደ ያለው ለግል ዘርፉ ነው። የግል ዘርፉ የተሻለ የንግድ እንቅስቃሴ ውስጥ እንዲገባ፣ የግል ዘርፉ ስራ እንዲፈጥር ለማስቻል ከዚህ በፊት ከነበረው የኢኮኖሚ ሞዴል በተለየ መልኩ ብዙ ኢኮኖሚው የሚያመነጨው ብድር አሁን ወደ ግል ዘርፍ እየሄደ ነው። ከዚህ በፊት በአመዛኙ የሚሄደው የነበረው ወደ መንግስት የልማት ተቋማት ነበረ። ከዚህ በተጨማሪ በጣም ኢኮኖሚው እድገቱ ጥሩ እንደሆነ የሚያሳየው ሌላው አመላካች ባንኮቹ ራሱ ያበደሩትን ብድር የሚሰበስቡበት ሂደትም እየተሻለ መጥቷል። ለምሳሌ ባለፈው 11 ወራት ብንመለከት ባንኮች ከሰጡት ብድር የሰበሰቡት ገንዘብ በ48% አድጓል። ይሄ እንደው ምናልባት ቀላል ይመስላል እንጂ የኮቪድ ጫና እያለ፣ ብዙ የንግድ ተቋማት ችግር ውስጥ እያሉ ብድራቸው መመለስ መቻላቸው በአጠቃላይ የኢኮኖሚ እንቅስቃሴው ጥሩ እንደሆነ፣ መሻሻል እያሳየ እንደሆነ፣ እንዲሁም የፋይናንስ ዘርፉም እንዲሁም ጤናማና ተደራሽ እየሆነ እንደሄደ የሚያሳይ ነው። አሁን ባንኮች በአጠቃላይ ለኢኮኖሚው ያቀረቡት ብድር፣ እስከዛሬ ድረስ ያቀረቡት ብድር ወደ 1.6 ትሪሊየን ብር ደርሷል። ስለዚህ በጣም መሰረታዊ በሆነ መልኩ መሻሻል ማሳየቱ አንደኛው በዚህ የበጀት ዓመት ኢኮኖሚያችን ጥሩ እንደሆነ የሚያሳይ ነገር ነው። ምናልባት ሁለት ለተመልካቾችም ግልጽ እንዲሆን ሁለት ሌሎች መለኪያዎችን ብናገር፣ አንደኛው የኤክስፖርት አፈጻጸማችን በተመለከተ ነው። እንግዲህ እንደምታውቀው የኤክስፖርት አፈጻጸማችን ብንመለከት ባለፉት በተለይ ከ2007 እስከ 2011 በጀት ዓመት ውስጥ የኢትዮጵያ ኤክስፖርት ከዓመት ዓመት እየቀነሰ ነበር። ወደ 3 ቢሊዮን ብር እየደረሰ ነበረ ነው። ብዙ ብንለፋም እስከ 2011 ባለው ጊዜ ውስጥ የኤክስፖርት አፈጻጸማችን ቀና ሊል አልቻለም ነበረ።
ከ3 ቢሊዮንም
አልነበረም። ስለዚህ አሁን ግን የ2014ን ለምሳሌ አሃዝ ብትመለከት ከ2013 ተመሳሳይ ወቅት ጋር ሲወዳደር የኤክስፖርት ገቢያችን በ13% አድጓል። ዘንድሮ በኢትዮጵያ ታሪክ ለመጀመሪያ ጊዜ፣ በታሪካችን ለመጀመሪያ ጊዜ ኤክስፖርታችን 4 ቢሊዮን ዶላር አልፏል። ስለዚህ ዘንድሮ በ12 ወር ውስጥ የተገኘው የኤክስፖርት ገቢ 4.12 ቢሊዮን US ዶላር ሆኗል። ስለዚህ ይሄ የሚያሳየው መሰረታዊ የሆነ የኤክስፖርት አፈጻጸም መሻሻል እንዳለ የሚያሳይ ነው። በተለይ ቡና ለመጀመሪያ ጊዜ ከ1 ቢሊዮን ዶላር በላይ በማስገኘት በዘንድሮ ዓመት፣ በጨረስነው የበጀት ዓመት በ2014 1.42 ቢሊዮን ዶላር ማስመዝገብ ችሏል። አበባ፣ አትክልትና ፍራፍሬ እንዲሁ ከእቅድ በላይ ከ100% በላይ የኤክስፖርት ገቢ ማስገኘት ችለዋል። ከሁሉ እኔ በጣም ትልቅ አድርጌ የማየው በተለይ በአጠቃላይ ባለው አውድ፣ በተለይ ከዓለም አቀፍ በሚደርሰው ጫና እና አሜሪካን በተመለከተ የአጎዋ የ trade preference ወይም ደግሞ የአጎዋ scheme ተከልክሎ ክልከላ ኑሮም የማኑፋክቸሪንግ ምርቶች ዘንድሮ 590 ሚሊዮን US ዶላር ማስመዝገብ ችለዋል። ከአምናው ጋር ሲወዳደር 27% አድጓል። ስለዚህ የኤክስፖርት አፈጻጸማችን የሚያሳየው በ2014 የኢኮኖሚ እንቅስቃሴ መልካም እንደሆነ፣ ምንም ችግሮች ቢኖርም እንኳ፣ የምናውቃቸው ችግሮች አሉ፣ በኋላ እንመለስበታለን። እሱ ችግሮች ቢኖሩም አፈጻጸማችን ጥሩ እንደሆነ የሚያሳይ ነው። ስለዚህ አሃዝ መመልከቱ ጥሩ ነው። ምክንያቱም ከግምታዊ አነጋገር በተለየ መልኩ ምን እየሆነ ነው በተጨባጭ፣ fact ኡ ፍሬ ነገሩ ምን ይመስላል የሚለውን ነገር ለማየት ስለሚያስችለን ነው። እንደ ምናልባት ብዙ ነገር መሄድ እችላለሁ፣ ከጊዜ አኳያ ወደ ኋላ ምንም ልመለስበት እችላለሁ። አንድ ነገር ልጨምር። በኋላ አፈጻጸማችንም እየሰፋ ልንሄድ እንችላለን በጥያቄና መመለስ። ለምሳሌ የመንግስት ልማት ድርጅቶች አፈጻጸማቸው ምን እንደሆነ ማየት እንችላለን። የውጭ ብድር ጫናን ማየት እንችላለን። በእነዚህ ጉዳዮች ላይ መልካም የሆነ አፈጻጸም አለ። ግን በተለየ መልኩ የውጭ ምንዛሬ ግኝትን በተመለከተ አንድ ሁለት ነገር ማለት እፈልጋለሁ። እኛ የውጭ ምንዛሬ የምናገኘው አንድም ቅድም እንዳልኩት ከኤክስፖርት ነው እና የኤክስፖርት አፈጻጸማችን እየተሻሻለ እንደመጣ ለመጠቆም ሞክሬያለሁ። ከዚህ በተጨማሪ የውጭ ምንዛሬ ግኝት መነሻ የሆነው remittance የሚባለው ወይም ደግሞ ከውጭ ሀገር የሚገባ ገንዘብ ነው። ይሄ በሰዎች የሚልኩትም እንዲሁም የውጭ ድርጅቶች የሚልኩት ነው። ይሄ በ25 ነጥብ 6% ዘንድሮ አድጓል። ስለዚህ ከ remittance NGO ዎችን ጨምሮ ያገኘነው ገቢ 6.9 ቢሊየን US ዶላር ነው። ስለዚህ ይህም እድገት አሳይቷል። ምንም የውጭ ምንዛሬ ግኝታችን ከፍ ቢልም በአንጻሩ ደግሞ የ import ኣችን የምናስገባው የገቢ የንግድ እንቅስቃሴም በከፍተኛ ሁኔታ አድጓል። ምክንያቱም በኋላ እመለስበታለሁ። ግን እድገቱን ብንመለከት ከ25.7% በላይ ነው የ import ንግዳችን ያደገው። ይሄ በአመዛኙ ከውጭ ሀገር የሚገቡ የሸቀጦች መጠናቸው እና ዋጋቸው ስለጨመረ ነው። በኋላ የምንመለስበት ለነዳጅ የምንከፍለው በጣም በጣም ጨምሯል።
ድጎማው።
ከ100% በላይ ነው የጨመረው። በአንጻሩ ደግሞ capital goods ቀንሰዋል። ስለዚህ የውጭ ምንዛሬ ግኝታችንም ከፍ ብሏል። ነገር ግን በዛው ልክ ደግሞ ከውጭ የምናስገባው እቃዎችም at least በ value term እነሱም ጨምረዋል ማለት ነው። ስለዚህ እዚህም የሚያሳየን አፈጻጸማችን ጥሩ እየሆነ እንደመጣ ነው የሚያሳየው ማለት ነው። ስለዚህ እነዚህም ወስደን በምንመለከትበት ጊዜ የኢትዮጵያ ኢኮኖሚ ባለፉት 4 ዓመታት እድገት አስመዝግቧል። ወደ 6% ያክል እድገት፣ ከ6 እና 6% በላይ እድገት አስመዝግቧል። እድገቱ ሳይቆራረጥ ነው የቀጠለው። ስለዚህ በአጠቃላይ የኢኮኖሚ እድገታችን በጣም መልካም ሁኔታ ውስጥ ነው ያለው። ይሄ ማለት ችግሮች የሉም ማለት አይደለም። እስካሁን ድረስ መፍትሄ በፈለግነው መልኩ ውጤት ያላገኙ ችግሮች አሉ። በኋላም I'm sure በውይይታችን ላይ እንመለስበታለን። የኑሮ ውድነት፣ የዋጋ ንረት ጉዳይ የቆየ የቤት ስራ ነው። እሱን በኋላ በደንብ በስፋት ልንሄድበት እንችላለን። የውጭ ምንዛሬ ግኝታችን እያደገ ቢሆንም የኢትዮጵያ ኢኮኖሚ በሚፈልገው ልክ አለመሆኑ ሌላው ችግር ነው። እሱን በኋላ እናብራረዋለን። ግን በአጠቃላይ ሲታይ ግን እንደ macro በምታይበት ጊዜ ብዙ ጫናዎችም ቢኖሩ የኢትዮጵያ ኢኮኖሚ አፈጻጸም በጣም ጥሩ ነው። ግን ችግሮች አሉ። ስለዚህ ችግሮችም መነጋገር እንችላለን።
ጥሩ፣ በጣም ጥሩ። አሁን ምንድን ነው፣ በኢትዮጵያ እንግዲህ በተለያዩ ሰው ሰራሽም ሆነ በተፈጥሯዊ ችግሮች ኢኮኖሚው መጎዳቱ የማይቀር እንደሆነ ይታወቃል። ከዚህ ጋር በተያያዘ ደግሞ በሀገር ውስጥ በእነዚህ ችግሮች ሳቢያ የሚደርሱ የተለያዩ ጉዳቶች አሉ ማለት እንችላለን። ለምሳሌ ሰዎች የኑሮ ውድነት፣ የዋጋ ንረት ከሚታሰበው በላይ በዝቶብናል ብለው ነው የሚታሰበው። እርግጥም እንደዛ እየሆነ ነው ያለው። የኔ ጥያቄ እዚህ ጋር ነው። ሀገሪቱ ኢኮኖሚዋ በ6.6 አይነት ያድጋል forecast ነው። በእርግጥ ወደፊት ግልጽ ይደረጋል ብለውኛል። እንደዚህ አይነት ሀገር ውስጥ ያሉ የኢኮኖሚ ችግሮች እያሉ እድገትን ማስመዝገብ እንዴት ተቻለ? እንዲሁም ደግሞ የእድገትስ መለኪያዎች ምንድን ናቸው? ሰዎች ችግር ውስጥ ነን፣ ኑሯቸው በጣም ከፍተኛ ችግር ውስጥ እንዳለ ነው የሚታሰበው፣ ይታወቃል። የኑሮ ውድነቱ፣ የዋጋ ግሽበቱ እንዳለ ነው። ግን ደግሞ ሀገሪቱ እድገት አስመዘገበች እየተባለ ነው እና እንዴት ነው ይሄ ነገር፣ የእድገትስ መለኪያዎቹ ምንድን ናቸው የሚለውን እናንሳ።
I think በመጀመሪያ ደረጃ እያጋጠሙ ያሉን ችግሮች ምንድን ናቸው የሚለውን በደንብ I think ማየት የሚያስፈልግ ይመስለኛል። እንዲሁ አድበስብሰን እናልፈዋለን ብዙ ጊዜ እንጂ ነው አሁን ባለው ነባራዊ ሁኔታ በዓለም አቀፍ ደረጃም በሀገር ውስጥም እንደ ፈተና የምናያቸው ጉዳዮች ምንድን ናቸው? እንግዲህ ቅድም የእድገት መለኪያዎችን አንዳንዶችን ጠቀስ ለማድረግ ሞክሬያለሁ። ግን እሱን በደንብ መረዳት ያስፈልጋል። ለምን እድገት መጣ የሚለውን በኋላ እመለስበታለሁ። ግን በመጀመሪያ ደረጃ ችግሮች ምንድን ናቸው የሚሉትን ማየት የሚያስፈልግ ይመስለኛል። እኔ ለተመልካቾችም ይሄ በደንብ ቢገነዘቡ ጥሩ ይመስለኛል። እኔ በእኛ እይታ እያጋጠሙ ያሉን ችግሮች አንዳንዶቹ መዋቅራዊ ናቸው፣ ከኛ ጋር አብረው የቆዩ ናቸው። አንዳንዶቹ ደግሞ ያልገመትናቸው አዳዲስ ወቅታዊ ችግሮች ናቸው። መዋቅራዊ ናቸው የምላቸው ለምሳሌ በአጠቃላይ እንደሚታወቀው የኢትዮጵያ ኢኮኖሚ ልማትን ፋይናንስ የሚያደርግበት መንገድ ለምሳሌ በብድርና እርዳታ የተመረኮዘ መሆኑ የቆየ መዋቅራዊ ችግር ነው። ኢትዮጵያ ውስጥ structural issue ነው። የኢትዮጵያ አንዳንድ ዘርፎች ምርትና ምርታማነት የራቃቸው መሆናቸው የቆየ መዋቅራዊ ችግር ነው። ስለዚህ ይህን በሂደት በሪፎርም ነው መፍትሄ እየሰጠ ነው የምንሄደው። ግን ከዚህ ባለፈ ግን anticipate የማናደርጋቸው፣ አስቀድመን የማናያቸው ወቅታዊ መሰረታዊ ችግሮች አሉ። እነሱ ማየት ያስፈልጋል። እነሱም አንድ ሁለት ሶስት ብዬ መናገር እፈልጋለሁ። የመጀመሪያው ትልቁ ችግር በዓለም አቀፍ ደረጃ የዋጋ ግሽበት ወይም inflation ግልጽና አሁናዊ ችግር መሆኑ ነው። ወይም ደግሞ clear and present danger ነው። ይሄ በኢትዮጵያ ኢኮኖሚ ላይ ብቻ ሳይሆን ሌሎች አገሮችም ላይ እየፈተነ ያለ ችግር መሆኑን ሁሉም ሰው ሊገነዘበው ይገባል። ለምሳሌ በአሜሪካ ውስጥ የኑሮ ውድነት፣ የዋጋ ግሽበት ጉዳይ በአሁኑ ሰዓት በ40 ዓመት ውስጥ ከፍተኛ ሁኔታ ያስመዘገበበት ጊዜ አሁን ነው። በአውሮፓ ህብረት ውስጥ የ inflation ትልቁን ቁጥር ያስመዘገበበት በ40 ዓመት ውስጥ አሁን ነው። እንግሊዝ በ40 ዓመት ውስጥ ትልቁን ያስመዘገበችበት አሁን ነው። ስለዚህ ይሄ የኑሮ ውድነት ጉዳይ የኢትዮጵያ ችግር ብቻ ሳይሆን ዓለም አቀፋዊ ችግር መሆኑ መረዳት ያስፈልጋል። ከተወሰነ ወራት በፊት ይሄን ጉዳይ ላይ ውይይት ለማድረግ አሜሪካ ሄደን ነበረ ከዓለም ባንክ ጋር ለመነጋገር። ሁሉም ሀገር የሚያነሳው አንደኛው ትልቁ ችግር የኑሮ ውድነት ችግር መሆኑ መገንዘብ ያስፈልጋል። Even ይሄን ጉዳይ በተሻለ መልኩ መፍትሄ የሰጡት የሚባሉ ሀገሮች ለምሳሌ ህንድን ብንመለከት፣ በአጠቃላይ ለምሳሌ ህንድ ስንዴ surplus ወይም ትርፍ አምራች ሀገር ከሚባል ሀገር ነው። እሱም ብንመለከት የአትክልት ዋጋ በ18% ነው ካምናው ጋር ያደገው። ስለዚህ በአጠቃላይ ዓለም አቀፍ ችግሩ ምንድን ነው? የምግብ ዋጋ ካለፈው ዓመት ጋር ሲወዳደር በ35% በዓለም አቀፍ ደረጃ አድጓል። ከ2 ዓመት በፊት ከኮቪድ በፊት ደግሞ ካየነው የዘንድሮ ዋጋ በዓለም አቀፍ ደረጃ ነው የምናገረው በ80% አድጓል። ስለዚህ አንደኛው መሰረታዊ ችግር የዋጋ ግሽበት በአሁኑ ጊዜ በዓለም አቀፍ ደረጃ ግልጽና አሁናዊ ስጋት መሆኑን መረዳት ያስፈልጋል ማለት ነው። ሁለተኛ፣ የዓለም አቀፍ ኢኮኖሚ ከኮቪድ ወጥቶ እያንሰራራ ባለበት ጊዜ ውስጥ ደግሞ የዩክሬንና የራሽያ ግጭት መከሰቱ ምንም እንኳ በዛ ግጭት እኛ ቀጥታ ተዋናይ ባንሆንም በእኛ ኢኮኖሚ ላይ ቀጥታ የሆነ ውጤት ይኖረዋል።
የራሽያ ጦርነት
ይህን ማስረዳት ያስፈልጋል። ለምንድን ነው እንደዛ የምንለው? አንደኛ ራሽያና ዩክሬን በዓለም አቀፍ ደረጃ በተለይ grain እና edible oil እና ሌሎች basic metal ን በተመለከተ ትልቅ exporter ኦች ናቸው። እነዚህ ሁለት ሀገሮች ተደምረው የዓለምን አንድ አራተኛ የስንዴ ኤክስፖርትና የምግብ ዘይት ኤክስፖርት የሚሸፍኑት እነዚህ ሀገሮች ናቸው። ስለዚህ የእነዚህ ሀገሮች ግጭት እንዲሁ በእኛ ኢኮኖሚ ላይ ቀጥተኛ ውጤት አለው። በተለይ ማዳበሪያ በተመለከተ እንመለስበታለን። ስለ ማዳበሪያ መነጋገር እፈልጋለሁ። ማዳበሪያ፣ የአፈር ማዳበሪያ የምትወስድ ከ100% በላይ ነው ያደገው። ስለዚህ እነዚህ አሁናዊ ሁኔታዎች እና ወቅታዊ ሁኔታዎች ቀጥታ የሆነ ውጤት በእኛ ኢኮኖሚ ላይ ይኖራል ማለት ነው። ከዚህ ውጭ ልንሆን ስለማንችል ማለት ነው። ሶስተኛ፣ እንደው ምናልባት ይሄ technical ሊመስል ይችላል። ብዙ ሀገሮች inflation ን ለመዋጋት የሚወስዱት እርምጃም በዓለም አቀፍ ኢኮኖሚ ላይ ተጽዕኖ አለው። በተለይ የአሜሪካ የ Federal Reserve inflation ለመዋጋት ብሎ የ interest rate ወይም ወለድ ምጣኔውን ከፍ ማድረጉ በአጠቃላይ በ investment flow ላይ፣ ወደ አገር ውስጥ የሚመጣው investment flow እና በ cost of capital ላይ ከፍተኛ የሆነ ተጽዕኖ አድርሷል። ይሄም በእኛ ኢኮኖሚ ላይ ውጤት አለው። ከዚህ በተጨማሪ እኛን የተመለከቱ ደግሞ ጉዳዮች አሉ። ለምሳሌ ዘንድሮ ድርቅ ነበረ፣ እንደሚታወቀው ሰፊ ድርቅ ነበረ። ከዚህ በተጨማሪ የኢኮኖሚ ጉዳዩ ላይ ከፍተኛ ተጽዕኖ የሚያደርገው ደግሞ ይሄ ጦርነቱና ሰላም እጦት አለ፣ በየቦታው ያለው የሰላም እጦት አለ እና በመጨረሻ ላይ ደግሞ ከዚህ ከሰላም እጦቱና ከግጭቱ ጋር ተያይዞ ከዓለም አቀፍ የልማት አጋሮቻችን ጋር ያለው ግንኙነት መሻከር እና በዛም የተነሳ፣ እሱንም በኋላ መመለስ ፈልጋለሁ።
የሰላም እጦት።
በዛም የተነሳ የምናገኘው ብድርና እርዳታ መቀዛቀዝ ቀጥተኛ የሆነ ተጽዕኖ በእኛ ኢኮኖሚ ላይ አሳድሯል።
ጫናዎቹ
ስለዚህ እነዚህ ነገሮች አሁን ቅድም ለጠቀስካቸው በኋላም የምንመለስበት በዋጋ ንረት ላይ ቀጥተኛ የሆነ ውጤት አላቸው። ይሄ መረዳት ያስፈልጋል። ያም ሆኖ ግን ቅድም እድገት እንዴት መጣ ላልክኝ፣ ያም ሆኖ ግን ባለፉት ዓመታት የሰራነው ስራ ከፍተኛ የሆነ ውጤት አስገኝቷል። ለምሳሌ እንደ ምሳሌ ለመጥቀስ ነገሩን ላለማርዘም በግብርና ዘርፍ ላይ የሰራነው ስራ አስቀድመን anticipate አድርገን ባይሆን ኑሮ አሁን ከፍተኛው ችግር ውስጥ ልንገባ እንችል ነበር። ለምሳሌ እንደሚታወቀው ክቡር ጠቅላይ ሚኒስትሩም የሚመሩት ለምሳሌ መሬት ጦም አይደር የሚባለው initiative፣ የኩታ ገጠም የግብርና አስተራረስ መንገድ፣ የምርት ግብዓቶችን ከፍ ለማድረግ የተወሰዱ እርምጃዎች፣ በተለይ መሬትን economically በመጠቀም በአመት ሁለቴ እንዲያመርት በማድረግ የበጋ ስንዴ የማምረት ስራችን ባይኖር ኑሮ ከፍተኛ ችግር ውስጥ ነበር የምንገባው። ስለዚህ እድገቱ የመጣው ምንድን ነው? አንደኛ በግብርና ዘርፍ ያለው መነቃቃት፣ ቱሪዝም ላይ ያለው መነቃቃት፣ አምራች ዘርፎች ላይ ያለው መነቃቃት፣ ቅድም መግቢያ ላይ ጠቀስ እንዳደረግኩት የፋይናንስ ዘርፉ ያለው እንቅስቃሴ ጥሩ መሆን፣ በአጠቃላይ የንግድ እንቅስቃሴው ከፍ ያለ መሆን፣ ምንም ያክል እነዚህ ችግሮች ቢኖሩም አሁንም በእድገት ጎዳና እንድንሄድ አስችሎናል ማለት ነው። ስለዚህ በዛ መልኩ ማየት የሚያስፈልግ ይመስለኛል።
ጥሩ፣ እንግዲህ አሁን የውጭውን ቀደም ሲል ሲያነሱልኝ እንደነበረው የሩሲያና የዩክሬን ጦርነት በተለይ ያው ቀጥታ ተጎጂ ባትሆንም ሀገሪቱ በተዘዋዋሪ መንካቱ አይቀርም። ብዙ የዓለም ሀገራትን እንደነካ ይታወቃል። ከኛ ጋር በተያያዘ በተለይ ከስንዴ ጋር የተያያዘ ይመስለኛል እና እዛ ጋር አንድ ነጥብ እንዲያነሱልኝ ይፈልጋለሁ። ስንዴን እንግዲህ በሀገር ውስጥ አምርቶ ለሀገር ውስጥ ፍጆታ የማዋል ነገር ነው እና ያለው ምን ላይ ነው እሱ ነገር? ማለት ዛሬ ስንዴ እናስገባለን ወይስ እየቻለን ነው ራሳችንን፣ ወይስ ደግሞ አሁንም ከውጭ በተወሰነ መልኩ እናስገባለን ሀገር ውስጥም ያለውን ደግሞ በዛው መልኩ ሄደንበታል የሚለውን ቢያነሱልኝ ጥሩ ይመስለኛል።
ጥሩ ጥያቄ ነው። እንግዲህ ስንዴን በተመለከተ ከዚህ በፊት ባሉት ዓመታት ውስጥ ከፍተኛ የሆነ የስንዴ ምርት ወደ ሀገር ውስጥ ይገባ ነበረ። በመንግስት ግዢ እየተደረገ ስንዴ ይገባ ነበረ። ዘንድሮ በአመዛኙ ይሄን ዓመት የተወጣ ነው ስንዴ ሳናስገባ ነው። ማለትም ያስገባ ነው መጀመሪያ አካባቢ የተገዛ ስንዴ ነበረ። ከዛ በተረፈ በሀገር ውስጥ ምርት ነው ለመወጣት የሞከርነው። ይሄ የሆነ ለምን ሆነ ብለህ ብትጠይቀኝ በዋነኛነት የበጋ ስንዴን ለማስፋፋት የተሰሩ ስራዎች ተጠናክረው መቀጠላቸውና ውጤት እያመጡ በመሄዳቸው ነው። ከባለፉት ዓመታት በተለየ መልኩ ከፍተኛ የሆነ ስንዴ ሳናስገባ ዓመቱን የተሻገርነው። ለምሳሌ በ2014 መጀመሪያ ዙር ወደ 400 ሺህ ሄክታር መሬት በበጋ ስንዴ ተሸፍኖ ወደ 16 ሚሊዮን ኩንታል ተገኝቷል። በሁለተኛው ዙር ደግሞ ወደ 8.3 ሚሊዮን ኩንታል ይገኛል ተብሎ ይጠበቃል። ስለዚህ መጀመሪያ አካባቢ የገባ ስንዴ ነበር። ከዛ በስተቀር በአመዛኙ ዘንድሮ ስንዴ ከውጭ ሳንገዛ ነው ዓመቱን ያሳለፍነው ማለት ነው። ይህም ራሱ ሌላው የኢትዮጵያ ኢኮኖሚ ጫናን ተቋቁሞ resilient ሆኖ መሄድ እንደሚችል የሚያሳይ አመላካች ነው።
በጣም ጥሩ። እንግዲህ በሀገሪቱ እድገት እየተመዘገበ ነው እያልን ነው ያለነው። ቅድም እንዳነሳሁት ደግሞ የኑሮ ውድነትና እንዲሁም ደግሞ የዋጋ ግሽበት በስፋት ህብረተሰቡን ያማረረ ጉዳይ እንደሆነ እናውቃለን። ሁላችንንም ይነካናል። እንዴት ነው እድገትና ይሄ የኑሮ ውድነት ወይም ደግሞ የዋጋ ግሽበት የሚባለው አንድ ጉዳይ በተጠጊ አትነኪ አይነት መስመር መሄድ ይችላሉ ወይ? እንዲሁም ደግሞ በተጨባጭ የ economic reform እየተደረገ እንደሆነ እናውቃለን እና ሪፎርሙስ ይሄ ኢኮኖሚያዊ ሪፎርሙ በተጨባጭ ለህብረተሰቡ ያመጣው ለውጥ ምንድን ነው የሚለውን ጥያቄ ላንሳ።
እዚህ ሰፋፊ ጥያቄዎችን ነው አንድ ላይ ጨማምረህ ያመጣብኝ። መጀመሪያ ትንሽ ለኢኮኖሚ ሪፎርም ልበልና ከዛ በኋላ
እንደዛ መሄድ እንችላለን።
ወደ ኑሮ ውድነትና ወደ ዋጋ ግሽበቱ መሄድ ምንችል ይመስለኛል። እንግዲህ የኢኮኖሚ ሪፎርሙን በተመለከተ እንግዲህ በ almost አሁን ከ3 ዓመት ተኩል ላለፈ ጊዜ ውስጥ ስናስፈጽመው የነበረ የኢኮኖሚ ሪፎርም ፕሮግራም አለ። እሱን የ economic reform ፕሮግራም በምንጀምርበት ጊዜ መነሻ ያደረግነው እና መፍትሄ ልንሰጥበት የፈለግነው ጉዳዮች አራት ጉዳዮች ነበሩ። አንደኛው የኢትዮጵያ ኢኮኖሚ ከፍተኛ የሆነ የውጭ ዕዳ ጫና ነበረበት። ስለዚህ ይህን የውጭ ዕዳ ጫና ማስተካከል ፈልገናል። ሁለተኛ የኢትዮጵያ ኢኮኖሚ ያለው የውጭ ምንዛሬ ግኝት አነስተኛ ስለነበረ እሱን ማሳደግ ተፈልጎ ነበረ። ሶስተኛ ለግል ዘርፉ የሚሰጠው ብድር አነስተኛ ስለነበረ በተቻለ መጠን ብድርን ወደ ውጤታማ የኢኮኖሚ activity ዎች መመለስ፣ በተለይ ወደ ግል ዘርፉ የማስኬድ ስራ ነበረ። በመጨረሻ ደግሞ የኑሮ ውድነትና የዋጋ ግሽበትን ለማስተካከል ነበር የኢኮኖሚ ሪፎርም ስራው የተሰራው ማለት ነው። በአመዛኙ አሁን እያንዳንዱ ነገር መቼም በዚህ ሰዓት እያንዳንዱ መዘርዘር አንችልም፣ ግን በአመዛኙ ሲታይ የኢኮኖሚ ሪፎርም አፈጻጸማችን በጣም ጥሩ ነው።
አፈጻጸሙ ላይ በምንገባበት ጊዜ ያልጠበቅናቸው ጉዳዮች አሉ። ጦርነቱን አልጠበቅንም። ለምሳሌ አሁን ያለውን የኮቪድ ተጽዕኖ አልጠበቅንም። ግን ያም ቢሆን ግን አፈጻጸሙ ጥሩ ነው። በአሃዝ ለማስረዳት ለምሳሌ በ2010 የኢትዮጵያ የውጭ ዕዳ ጫና ወደ 37% ነበር። እሱ ቀንሶ 20፣ 25፣ 26% ደርሷል። አሁን ቅድም መነሻ ላይ እንዳልኩት ሪፎርሙ ከመጀመሩ በፊት ብዙ ብድር የሚሄደው ለመንግስት የልማት ተቋም ነው። አሁን ግን በየአመቱ ከሚሰጠው ብድር ወደ 70% የሚሄደው ለግል ዘርፉ ነው የሚሰጠው። ስለዚህም ሪፎርሙ እየተሳካ መሆኑን የሚያሳይ ነው። የውጭ ምንዛሬ ግኝትን በተመለከተ በፈለግነው መጠን የውጭ ምንዛሬ ግኝት ባይኖርም የውጭ ምንዛሬ ግኝታችን ከአመት ዓመት እየተሻሻለ ነው። መሰረታዊ ስራ የሰራንበት ግን በፈለግነው መጠን ውጤት ያላገኘንበት ጉዳይ ግን የኑሮ ውድነት፣ የዋጋ ግሽበት ጉዳይ ነው። እሱን ምክንያቶቹ ምንድን ናቸው፣ ምን መንግስት እየሰራ ነው የሚለውን ነገር በዝርዝር ልናየው የምንችለው ጉዳይ ነው።
በጣም ጥሩ። እንግዲህ የኑሮ ውድነቱ እንግዲህ ብዙ ጊዜ የኑሮ ውድነት፣ የኑሮ ውድነት እያልኩ ነው። በእርግጥ እሱም ጉዳይ ላይ አጽንኦት ሰጥተን ሀሳብ መነሳት ስላለበት ይመስለኛል። እና አሁን ያው ኢትዮጵያውያንን እየፈተነ ያለው በከፍተኛ ሁኔታ የኑሮ ውድነቱ ነው። እንደው አመጣጡን ቀደም ሲል የእኛ ሀገር ጉዳይ ብቻ አይደለም፣ የውጭ ተጽዕኖ አለ። የሰላም እጦት ራሱ አንድ የሚያሳድረው የራሱ የሆነ ተጽዕኖ አለ። እንዲሁም ደግሞ በተፈጥሮም የተከሰቱ ነገሮች አሉ። ያው የምናውቃቸው በርካታ ጉዳዮች ስላሉ ማለት ነው። ምናልባት አሁን የኑሮ ውድነቱን ስናነሳ የዋጋ ግሽበቱ ጎን ለጎን የሚታይ ጉዳይ ነው። ምናልባት ይሄ ጉዳይ መፍትሄ እንዲያገኝ ምንድነው መደረግ ያለበት? አንዳንድ ባለሙያዎች ምን ይላሉ? ምናልባት የኢኮኖሚክ መዋቅር ለውጦች የሚያስፈልግበት ሁኔታም ይኖራል ይላሉ። እና እርስዎ እንግዲህ እንደ ባለሙያም እንዲሁም ደግሞ እንደ መንግስት ከፍተኛ ኃላፊም እዚህ ጋር ያለው አስተያየት ብሰማ ደስ ይለኛል።
አዎ፣ እንግዲህ የዋጋ ግሽበትን ተከትሎ የሚመጣውን የኑሮ ውድነትን ጉዳይ ስናነሳ እኔ ማየት ያለብን የመጀመሪያው ጉዳይ ገፊ ምክንያቶች ምንድን ናቸው የሚለውን ማየት ያስፈልጋል። የዋጋ ንረት ጉዳይ ለዓመታት የቆየ ችግር ነው። በተለይ ቋሚ ገቢ ያላቸውን ዜጎቻችንን እንዲሁም አነስተኛ ገቢ ያላቸው ዜጎቻችንን በትልቁ የሚነካ፣ እነዚህ ሰዎች የችግሩ ገፈት ቀማሽ እንደሆኑ ምንም ጥርጥር የለውም። ይህም በደንብ በደንብ እንረዳለን፣ ችግሩንም እንቀበላለን። እውነት ለመናገር በኢኮኖሚ አስተዳደራችን ውስጥ የዋጋ ግሽበት ጉዳይ፣ የኑሮ ውድነት ጉዳይ ዘላቂ የውይይት አጀንዳ ነው። በየሳምንቱ አርብ አርብ በሚደረግ ውይይት ውስጥ እስከ ዛሬ ድረስ ሳያቋርጥ ንግግርና ውይይት የሚካሄድበት ጉዳይ እንዴት ብለን ነው የኑሮ ውድነት ጫናን፣ በህብረተሰቡ ላይ ያለውን ጫና የምንቀንሰው የሚለው ጉዳይ ሳያቋርጥ የብሔራዊ ማክሮ ኮሚቴ አርብ አርብ ከሚወያዩባቸው ጉዳዮች መካከል አንደኛው ነው። ምክንያቱም የፈለግነው ጥሩ የኢኮኖሚ አፈጻጸም ቢኖረንም በዋነኛነት ህብረተሰቡ ትልቅ ትኩረት የሚያደርግበትና የህብረተሰቡን ገቢ የሚነካው ጉዳይ የኑሮ ውድነት ነው። ሰው በልቶ መኖር መቻል ስላለበት ማለት ነው። ስለዚህ በደንብ እንረዳለን። ስለዚህ ምንድን ነው ግን ይሄ ችግር ለምንድን ነው እንደዚህ ሆነው የሚለውን ነገር ገፊ ምክንያቶችን ማየት የሚያስፈልግ ይመስለኛል። I think የመጀመሪያው ነገር ቅድም እንዳልኩት ወቅታዊ ዓለም አቀፍ ሁኔታ ነው። ምክንያቱም የኛ ኢኮኖሚ በ import dependent ነው፣ በገቢ እቃዎች ላይ ጥገኛ ነው። ስለዚህ የማዳበሪያ ዋጋ ሲጨምር፣ የምግብ ዘይት ዋጋ ሲጨምር፣ የብረት ዋጋ ሲጨምር፣ የስንዴ ዋጋ ሲጨምር ወደድንም ጠላንም ቀጥተኛ የሆነ ውጤት እኛ ጋር መኖሩ አይቀርም። ለምሳሌ የአፈር ማዳበሪያ ባለፈው ዓመት በ100% ነው ያደገው። ስለዚህ በኋላ ተመልሼ እሱን ማየት መናገር እፈልጋለሁ። እሱ ቀጥተኛ የሆነ ውጤት በእኛ አርሶ አደሮች ላይ ይኖረዋል። የብረት ዋጋ እንደዚሁ ጨምሯል። የምግብ ዘይት ዋጋ በጣም በጣም ጨምሯል። ስለዚህ እነዚህ ቀጥተኛ የሆነ ውጤት አላቸው። ስለዚህ አንደኛው የዓለም አቀፍ ተጽዕኖች ናቸው ብሎ መናገር ይቻላል። ሁለተኛው ባለፉት ዓመታት የታየው አማካይ አገራዊ የዋጋ ግሽበት የምግብ ዋጋ ግሽበትን እየተከተለ የሚወጣና የሚወርድ ነው። ስለዚህ ለአጠቃላይ የዋጋ ግሽበቱ መጨመር አይነተኛ ምሳሌ፣ አይነተኛ አስተዋጽኦ ያደረገው የምግብ ዋጋ መጨመር ነው።
ዋጋ መጨመር
ስለዚህ ይሄን ማስተካከል፣ በተለይ በቂ አቅርቦት እንዲኖር ማድረግ በጣም ወሳኝ ነገር ነው ማለት ነው። ስለዚህ ሁለተኛው ምክንያት፣ ሁለተኛው ነገር ይሄን ነው ብሎ መናገር ይችላል። ሶስተኛ ይሄ ከ supply side ነው። ከ demand side ደግሞ የገንዘብ ፖሊሲን በተመለከተ በኢኮኖሚ የሚዘዋወረው የገንዘብ መጠን እድገት በተለይ ምግብ ነክ ላልሆነው የዋጋ ግሽበት አስተዋጽኦ አለው። ስለዚህ በኢኮኖሚ ያለው የገንዘብ የሚዘዋወረው መጠን ከኢኮኖሚው እድገት ጋር መስተካከል መቻል አለበት። ይሄ ካልሆነ ደግሞ በተለይ ምግብ ነክ ላልሆነው የዋጋ ግሽበት እንዲሁ አስተዋጽኦ አለው። ሌላው አራተኛው ምክንያት የግብርና ምርትና ምርታማነት እና ከዛ በኋላ የግብርና አቅርቦትም ሌላው አስተዋጽኦ የሚያደርግ ነገር ነው። ለዚህ ነው ትልቅ ትኩረታችን ግብርና ላይ የሆነው። በኋላም እሱን ማየት እንችላለን። በመጨረሻ የግብይት ስርዓቱ የተንዛዛ መሆኑ፣ የሎጂስቲክስ ስርዓቱ ውድ መሆኑ እና ጊዜ የሚወስድ መሆኑ ይሄም ራሱ አስተዋጽኦ አለው። በመጨረሻ ደግሞ የንግድ ስርዓታችን የተወሳሰበ መሆኑ፣ በተለይ በተለይ የኢኮኖሚ አሻጥር መፈጸሙ እንዲሁ የራሱ የሆነ አስተዋጽኦ አለው። ከዚህ ላይ ደግሞ ተጨምሮ ግጭቱ የራሱ የሆነ ቀጥታ የሆነ ተጽዕኖ አለው። ስለዚህ ስለ ዋጋ ግሽበት በምነጋገርበት ጊዜ I think መረዳት ያለብን ገፊ ምክንያቶቹ፣ መነሻ ምክንያቶቹ አንድ ሳይሆን ከአንድ በላይ የሆኑና እርስ በርሳቸው የተቆራኙ ውስብስብ ጉዳዮች እንደሆኑ መረዳት ያስፈልጋል። አንደኛውን መፍትሄ እየሰጠን ነው ስንሄድ ያልጠበቅነው ሌላ ነገር በመምጣቱ በዚህ ጉዳይ ላይ በፈለግነው መንገድ ቶሎ የምንሰጣቸው የመፍትሄ ሀሳቦች ወዲያውኑ ውጤት ሊያስገኙ አልቻሉም። ስለዚህ አንድ ምክንያት ብቻ አይደለም። ምክንያቶቹ ብዙ ናቸው። ምክንያቶቹ እርስ በርሳቸው የተሳሰሩ ናቸው። ምክንያቶቹ ደግሞ ውስብስብ ናቸው። በተለይ ባለፈው ዓመት የነበረን መልካም የሆነ አፈጻጸም ዘንድሮ የበለጠ ያወሳሰበው ግን ውጫዊ ሁኔታ ነው። ውጫዊ ሁኔታው በአጠቃላይ ነው። ቅድም እንዳልኩት፣ መነሻ ላይ እንዳልኩት፣ በአሁኑ ጊዜ በዓለም አቀፍ ደረጃ የዋጋ ግሽበት ጉዳይ ግልጽና አሁናዊ ችግር ሆኗል። ያደጉትን ኢኮኖሚ የሚነካ፣ ታዳጊ ኢኮኖሚዎችን የሚነካ፣ አሁን ጎረቤታችን ሱዳን ብትሄድ የዋጋ ግሽበት ወደ 200% ደርሷል ማለት ነው። ስለዚህ እነዛ ተጽዕኖዎች በእኛ ላይ ቀጥታ የሆነ ውጤት ይኖራቸዋል። So ገፊ ምክንያቶችን በውል መረዳት ያስፈልጋል። ይህን ካልኩ በኋላ ምን እያደረግን ነው የሚለውን ነገር ልናይ እንችላለን። በዝርዝር እስከዛሬ ድረስ የሰራነውን ስራ
ጥሩ አቶ ማሞ፣ ወደዛ ከመግባታችን በፊት ምናልባት አሁን በተለይ ከዚህ ከኑሮ ውድነትና ከዋጋ ግሽበት ጋር ስናነሳ ቀደም ሲል ያነሷቸው ምክንያቶች አሉ፣ ለምን እንደሚፈጠር፣ ምን ምን እንዳለና የኢኮኖሚ አሻጥሮች ያሉት ነገር አለና በተለይ እዚህ ሀገር ላይ ከፍተኛ የኢኮኖሚ አሻጥር እየተሰራ ነው ብዬ አምናለሁ። በራሴም የኢኮኖሚ አሻጥር ሲባል በተለያየ መንገድ ሊነሳ ይችላል። እርስዎ በደንብ ይተነትኑታል። ነገር ግን ሀገር ውስጥም ከነጋዴው ጋር የተያያዘ በህገወጥ መልኩ በጣም ስግብግብ የሚባሉ ነጋዴዎች፣ የህብረተሰቡን ኑሮ የሚያማርሩም በርካታ ስላሉ ነው። እኛ ሀገር በጣም በህጋዊ መልክ የሚሄዱ እንዳለ ሆኖ ነገር ግን ደግሞ ጊዜና ሁኔታን አጋጣሚን ተጠቅሞ ህብረተሰቡን የሚያማርሩ፣ ዋጋ በማስወደድ ኑሮን በማስወደድ ከፍተኛ ሚና ያላቸው አካላት አሉና በእርሶ አጠራር የኢኮኖሚ አሻጥሮች አሉ ሲሉን የትኞቹን ነው እያሉት ያሉት? እንዴትስ ነው የሚነሱት?
እንግዲህ የኢኮኖሚ አሻጥርን በተመለከተ በተለያየ ዘርፍ በተለያየ መልኩ የሚገለጽ ነው።
Okay፣ ጥሩ፣ ይቅርታ አቶ ማሞ፣ አንድ ስልክ እናስተናግድ መሰለኝ። አድማጭ ተመልካች መስመር ላይ ይገኛሉ። ተመልካቾቻችን ጤና ይስጥልን አድማጫችን።
ጤና ይስጥልኝ። መቶ አለቃ ሊጃርሳ ጃራ እባላለሁ ከአርሲ ነገሌ።
እሺ፣ ጥያቄዎትን እስኪ ያንሱ።
በቅድሚያ ይህን ፕሮግራም ልወድና ላደንቃችሁ እፈልጋለሁ። አንተና ተስፋዬ ጥሩ ፕሮግራም ነው የምታቀርቡ።
እሺ።
እና ምንድን ነው ቅድም አንተ ራስህ እኮ በጣም ቆንጆ ጥያቄ ያቀርባል። አሁን እኛ በተጨባጭ የሌለውን እድገት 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 ቢባል ምን ዋጋ አለው? ለምሳሌ ባለሀብቶች ንብረቶችን እየገዙ እያከማቹ በድሃ ላይ የኑሮ ውድነት እየጨመሩ መንግስትም እንዲወቀስ ህዝቡም እንዲሰቃይ እያደረጉ ባለበት ሁኔታ መንግስት ይህን actionable የሆነ ህግ ሊያወጣ አይችልም ወይ? ጥያቄ ትጠይቅልኛለህ። አሎ።
ይሰማል። ይቀጥሉ።
እና ሲጀመር እንደምታውቀው ህዝብ ማለት መንግስት ነው፣ መንግስት ማለት ህዝብ ነው አይደለ? ትርጉሙ።
መንግስት ብቻ የሚወቀስበት ምንም ምክንያት አይኖርም። ትልቁ ችግር ከታች ጀምሮ እስከ ላይ ድረስ በተለይ በኢትዮጵያ ባለሀብቶች ጋር ነው ያለው። እንደምታውቀው የኑሮ ውድነት በመጨመር ህዝብ በመንግስት ላይ እንዲማረር፣ ይህ መንግስት እንዲጠላ በፖለቲካ ዙሪያ የሚሰራ ስራ ላይ መንግስት እርምጃ ለምን አይወስድም? ህግ የበላይነት በኢኮኖሚ ዘንድ ለምን አይሰራም? ህገወጥ ንግድ ለምን አይቆምም? ይህን ብቻ ጠይቅልኝ። የሚመለከተው ጉዳይ ስለሆነ ያ ወጣት ጎበዝ ነው እያቀረበ ያለው፣ ጥሩ አማርኛ እየተናገረ ነው። በተረፈ ይህን ፕሮግራም ለምታቀርቡ ሰዎች በጣም አመሰግናቸዋለሁ። እግዚአብሔር ይስጥልኝ። አገራችን ኢትዮጵያን እግዚአብሔር ይባርካት። ጨርሻለሁ።
እናመሰግናለን። ጥሩ ተመልካቾቻችን፣ ቀደም ሲል ወደ አነሳነው ወደ አቋረጥነው ሀሳብ ነው። እነኝን ጥያቄዎች ወደ በኋላ ላይ address እናደርጋለን። አቶ ማሞ ቅድም ካቆሙበት ይቀጥሉ።
አዎ፣ እንግዲህ ቅድም እንዳልኩት የገፊ ምክንያቶቹ ብዙ ናቸው፣ ውስብስብ ናቸው። እነሱን ደረጃ በደረጃ መቅረፍ ያስፈልጋል። ከዚህ ውስጥ አንደኛው ምንም ጥርጥር የለውም የንግድ ስርዓታችን የተስተካከለ አለመሆኑ ነው። የንግድ ስርዓታችን ብዙ የማሻሻያ ስራ፣ የሪፎርም ስራ የሚፈልግ ነው። ያም በመሆኑ ለህገወጥ ነጋዴዎች የሚያጋልጡ ብዙ ክፍተቶችና ቀዳዳዎች እንዳሉ እንረዳለን። አንዳንዴ የምርት እንቅስቃሴ የተሻለ ቢሆንም ያ የተሻለ ምርት ወደ ተሻለ ዋጋ ሲሄድ አናየው። ምክንያቱም በመሀል ብዙ የገበያ ሰንሰለቱን የሚያራዝሙ ብዙ ተሳታፊዎች ስላሉ ነው። ብዙ ተሳታፊዎች ደግሞ ህገወጥ በሆነ መልኩ የንግድ አሻጥር ውስጥ ስለሚገቡ ነው። ለምሳሌ እንደው በምሳሌ ስለጠየቀኝ ነው። ለምሳሌ ነዳጅን እንውሰድ፣ እንደው እንደ ምሳሌ ለመጥቀስ ነው። ነዳጅን በተመለከተ በኋላ ማየት እንችላለን። ብዙ ወደ ሀገር ውስጥ የሚገባው ነዳጅ በአንድም በሆነ በሌላ መልኩ በኮንትሮባንድ መልኩ ወደ ጎረቤት ሀገሮች ይሄዳል። ባለፈው ከወር በፊት ጅቡቲ ነበርኩኝ። ከጅቡቲ ወደ ኢትዮጵያ ባለው መንገድ ውስጥ ያሉ ብዙ የነዳጅ ማደያ ጣቢያዎች ተዘግተዋል። የተዘጉበት ዋናው ምክንያት ጅቡቲ ውስጥ ያለው የነዳጅ ዋጋ ኢትዮጵያ ውስጥ ካለው የነዳጅ ዋጋ በጣም ከፍ ስለሚል፣ የጅቡቲ የነዳጅ ዋጋ የገበያውን ስለሚያንጸባርቅ፣ reflect ስለሚያደርግ ለኢትዮጵያ የሚላከውን ነዳጅ በመሀል እያስቆሙ በህገወጥ መልኩ በኮንትሮባንድ መልኩ ስለሚሸጡት የጅቡቲ ህጋዊ ማደያዎች ከገበያ ወጥተዋል ማለት ነው። ይህ አሁን አሻጥር ነው። ነዳጅ በህገወጥ መልኩ በቦረና፣ በሶማሌላንድ እንዲሁ ሳሁን በቅርብ ጊዜ እንዲሁም ወደ ሰሜን ሁሉ ይሄዳል። ይሄ ከፍተኛ የሆነ የንግድ አሻጥር ነው። በስንዴ ብትመለከት የምርት መሻሻል ሊኖር ይችላል። ነገር ግን አንዳንድ ነጋዴዎች ይሄን ምርት የመደበቅ አዝማሚያዎች እናያለን። ሲሚንቶ ላይ ተመሳሳይ ችግር እናያለን። ስለዚህ እውነት ነው በንግድ ስርዓት ውስጥ ያሉ ችግሮች፣ መሰረታዊ ችግሮች ለዋጋ ንረቱ አስተዋጽኦ አላቸው። ስለዚህ እነዚህ መስተካከል መቻል አለባቸው። ግን ነገሩን በልኩ ደግሞ ማየት ያስፈልጋል። እነዚህ ህገወጥ እርምጃዎችን በጋራ ስራ፣ በአንድ መንግስት መስሪያ ቤት ስራ ብቻ ሳይሆን በፖሊስ፣ በ intelligence፣ በንግድ ሚኒስቴር እና በሌሎች የመንግስት አካላት በጋራ በቅንጅት መፍትሄ ለመስጠት እየተሞከረ ነው። ያ እንዳለ ሆኖ ግን የዋጋ ንረትን ለማስተካከል ሌሎች ሊወሰዱ የሚገባቸው እርምጃዎች ስላሉ እነሱን እየወሰድን ነው። ምክንያቱም መነሻው ውስብስብ ከሆነና መነሻው ብዙ ከሆነ ለጉዳዩ ላይ ዘላቂ የሆነ መፍትሄ ለመስጠት ከፈለግ አንዱን ጉዳይ ብቻ ሳይሆን መልስ መስጠት ያለብህ ሁሉንም በተሟላ መልኩ address ማድረግ መቻል አለብህ። ለሁሉም በተሟላ መልኩ መፍትሄ መስጠት መቻል አለብህ። የነገሩን መገለጫ ብቻ ሳይሆን የነገሩን ስረ መሰረቱን ዋናውን ምክንያትም ማየትና address ማድረግ ያስፈልጋል ማለት ነው። ስለዚህ ነገሩን በልኩና በተሟላ መልኩ ማየት ግድ ይላል።
በጣም ጥሩ። እንግዲህ ቀደም ሲል ሲያነሱት እንደነበረው በተለይ የግብርና ምርቶች በዚህ መልኩ ከሚጠበቀው በላይ ዋጋ የመጨመር ሁኔታ የኢኮኖሚ አሻጥር እንዳለበት ወይም ደግሞ ሰንሰለቱ ላይ በጣም ብዙ ተዋናዮች እንዳሉ ግልጽ ነው። ምናልባት እነኚህ ነገሮች በተለይ ለሕዝቡ መሰረታዊ ግብአት ተብለው የሚጠቀሱ ወይም ደግሞ ምግብ ነክ ነገሮችን ይሄ ሰንሰለቱን ከመቀነስ አንጻር፣ እንደገና ደግሞ ይሄ የኢኮኖሚ አሻጥር የሚሰሩ ሰዎችን እንዲሁም ነጋዴውን ስል ሁሉንም ማለት አይደለም፣ በጣም ለጥቅም ያደሩ ነጋዴዎችና የህብረተሰቡን ሁኔታ ማገናዘብ የማይፈልጉ፣ ጊዜና ሁኔታን ቀደም ሲል እንዳልኩ ጠብቀው የህዝቡን ኑሮ የሚያከብዱ አካላት ላይ እርምጃ መውሰድ፣ ቀደም ሲል እንደውም ደዋያችን ይሄንን ጉዳይ አንስተውታል፣ አያይዘው እንዲያነሱልኝ ነው። እነሱ ላይ እርምጃ መውሰድና አስተማሪ የሆነ ከዚህ በኋላ የማያዳግም ነገር እንዳይፈጠር ለማድረግ ያሉ እንቅስቃሴዎች ምንድን ነው? አንዳንድ ጊዜ ገበያውንም ደግሞ መያዝ የህብረተሰቡን ኑሮ ማሻሻል ነውና ከዚህ አንጻር ገበያውን የመቆጣጠርና የዋጋ ንረቱ በተወሰነ መልኩ ጋብ እንዲል ለማድረግ ምን አይነት መፍትሄዎች ናቸው እየተደረጉ ያሉት እስካሁን ድረስ? ወደፊትስ ምንድን ነው መታሰብ ያለበት?
አዎ፣ እንግዲህ ይህን ጥያቄ በተሟላ መልኩ መመለስ እፈልጋለሁ። I think ይህን ጉዳይ በተመለከተ እንዲሁ መንግስት የኑሮ ውድነትን ለመቅረፍ እስካሁን ድረስ ምን እየሰራ ነው የሚለውን ጥያቄ ወስደን በዛ ማዕቀፍ ውስጥ ይህን ጉዳይ ብንመለከት ጥሩ ይመስለኛል። ቅድም መነሻ ላይ እንዳልኩት የኑሮ ውድነትን ችግር መቅረፍ መሰረታዊ መሰረታዊ የኢኮኖሚ አስተዳደር አጀንዳ ነው። የዋጋ ግሽበት እና የኑሮ ውድነት ቅድም እንዳልኩት አነስተኛ ገቢ ያላቸውን የህብረተሰብ ክፍሎች፣ ቋሚ ገቢ ያላቸውን ዜጎቻችንን በትልቁ የሚጎዳ የሚያማርር ችግር እንደሆነ በደንብ እንረዳለን። በኢኮኖሚ አስተዳደር ውስጥ ከዚህ የባሰ ከዚህ የበለጠ ትኩረት የሚሰጥ ሌላ አጀንዳም ከነጭራሹ የለንም። ስለዚህ ይህን ለማስተካከል ብዙ ስራዎችን ለመስራት እየሞከርን ነው። ምን እያደረግን ነው? አንደኛው መሰረታዊ ነገር የግብርና ምርታማነትን ለማሳደግ ከፍተኛ ስራዎችን ለመስራት እየተሞከረ ነው። ለምሳሌ የከተማ ግብርና የምትወስድ መሬትን ቅድም እንዳልኩት ኢኮኖሚያዊ በሆነ መልኩ በመጠቀም በአመት ሁለት ጊዜ ለማምረት የሚደረገው ጥረት፣ የበጋ ስንዴን ጨምሮ የሚደረገው ጥረት፣ የጓሮ ግብርናን ለማስፋፋት የሚደረገው ጥረት የዚህ ሁሉ ጥረት አካል ነው። በአንድ በኩል የኑሮ ውድነትን እያማረርን፣ በሌላ በኩል ደግሞ የግብርና ምርታማነትን ለማሳደግ የሚሰራውን ስራ ማንኳሰስ የለብንም። ምክንያቱም ሁለቱ እርስ በርሳቸው የተገናኙ ናቸው። ምክንያቱም supply ከሌለ የኑሮ ውድነት ችግር መቅረፍ አንችልም። ለዚህ ነው ክቡር ጠቅላይ ሚኒስትሩ በየጊዜው የግብርና ስራዎችን በቅርብ የሚከታተሉት። ትልቅ ትኩረት የግብርና ስራ ላይ እየተደረገ ያለው ማለት ነው። ስለዚህ የግብርና ምርታማነትን ማሳደግ በጣም መሰረታዊ አጀንዳ ነው። ሁሉም አስተዋጽኦ ሊያደርግ ይገባል። ከማናነቅ ከማንኳሰስ ይልቅ ሁሉም ሊሳተፍ የሚገባበት ጉዳይ ነው። የጓሮ ግብርና ብንልም የከተማ ግብርና ብንልም በዚህ ማዕቀፍ የሚታይ ነው። ስለዚህ እዚህ ላይ የምንሰራው ስራ አንደኛው የመፍትሄው አካል ተደርጎ የሚወሰድ ነው። ሁለተኛ የአቅርቦት ክፍተቱን ለመሙላት፣ የአቅርቦት ክፍተት ባለበት አካባቢ ለመሙላት አስፈላጊ የሆኑ ምርቶችን ከውጭ የማስገባቱ ስራ ተጠናክሮ ቀጥሏል። በ2014 በአሁን በጨረስነው የበጀት ዓመት የ11 ወራት አሃዝ ብንወስድ 3.5 ቢሊዮን ዶላር በማውጣት ከውጭ እህሎችና ሌሎች ምግቦች እንዲገቡ ተደርጓል። ይህ ባለፈው ካለው 11 ወራት አፈጻጸም ጋር ስናስተያየው የወጣው ወጪ ባለፈው ዓመት 1.9 ቢሊዮን ዶላር ነበረ። ዘንድሮ 3.5 ቢሊዮን ዶላር ነው የወጣ ነው። ስለዚህ ልዩነቱ የ1.6 ቢሊዮን ዶላር ብልጫ አለው ማለት ነው። ስለዚህ ይሄኛውም ቅድም እንዳልኩት የአቅርቦት ክፍተት ለመሙላት ከውጭ እቃዎችን ማስገባት ስራ ተጠናክሮ ቀጥሏል። ግን ይሄም ቢሆን የውጭ በአጠቃላይ የዋጋ መናር ይህንም ቢሆን መንካቱ የማይቀር ነው። ሶስተኛ በዘይት፣ በስንዴ፣ መሰረታዊ ሸቀጦች በሚባሉት ስኳር፣ የህፃናት ወተት፣ ሩዝን በተመለከተ ያለምንም የውጭ ምንዛሬ በፍራንኮ ቫሉታ እንዲገባ ተደርጓል። ስለዚህ በዚህ መሰረት ወደ 320 ሺህ ቶን ስንዴ ከውጭ ተገዝቶ ተሰራጭቷል። ወደ 56 ሚሊዮን ሊትርም እንዲሁ መንግስት ገዝቶ አሰራጭቷል ማለት ነው። ስለዚህ በፍራንኮ ቫሉታ እቃዎች እንዲመጡ ተፈቅዷል። ይሄ ራሱ ለኢኮኖሚ ዋጋ የሚያስከፍል ነው። በፍራንኮ ቫሉታ ሰዎች ከውጭ ሸቀጦችን መሰረታዊ ሸቀጦችን እንዲያስገቡ መፍቀድ ማለት በውጭ ምንዛሬው ላይ ከፍተኛ የሆነ ጫና ይፈጥርብናል። ያም ሆኖ ግን ከሁሉ በላይ አሳሳቢው ችግር የኑሮ ውድነት ነው በሚል በተለየ ሁኔታ በውጭ ምንዛሬ እነዚህ መሰረታዊ እቃዎች እንዲገቡ ተደርጓል። ይሄ ከፍተኛ የሆነ የ intervention ና እርምጃ ነው። ይህ ብቻ አይደለም። በፍራንኮ ቫሉታ የገቡት እቃዎችን ከማናቸውም ቀረጥና ታክስ ነፃ እንዲሆኑ ተደርጓል።
በዚህ ምክንያት ከቀረጥ ሊገባ የሚችል የታክስ ገቢ በ6 ወር ውስጥ ከፍተኛ የሆነ ገንዘብ በተለይ ወደ 30 ቢሊዮን ብር መንግስት አውሏል ማለት ነው። ስለዚህ normal ታክስ ቢከፈልባቸው ኑሮ 30 ቢሊዮን ብር ባለፈው 6 ወር የምንከፍልባቸውን እቃ በሙሉ ከታክስ ነፃ እንዲሆኑ አድርገናል። ስለዚህ በሌላ አነጋገር 30 ቢሊዮን ብር ለእነዚህ መሰረታዊ ሸቀጦች ድጎማ ሰጥተናል ማለት ነው። ሌላው መንግስት ምን እርምጃ ወሰደ የሚለውን ነገር ለመፍጠት እንትን ለማድረግ የማዳበሪያ ፍላጎት ማዳበሪያን በተመለከተ ከፍተኛ ድጎማ አካሂደናል። እኔ እዚህ ላይ ቆም ብዬ መናገር እፈልጋለሁ። ተመልካቾቻችን በደንብ እንዲያውቁ እንዲረዱልን፣ የማዳበሪያ ፍላጎት አሁን በኢትዮጵያ ውስጥ የግብርና ምርትና ምርታማነት እያደገ ስለሆነ ፍላጎቱ ከአመት ዓመት እየጨመረ ነው። ለምሳሌ ከአምናው ጋር ሲወዳደር የአፈር ማዳበሪያ ፍላጎት በጣም ጨምሯል። ነገር ግን ከአምናው ጋር ሲወዳደር የአንድ ኩንታል ማዳበሪያ ዋጋ በ170% ነው ያደገው። 170%። ምክንያቱም ቅድም እንዳልኩት የዩክሬን የራሽያ ጦርነትም ሌሎችም ጉዳዮች ተጨማምረው የማዳበሪያ ዋጋ በጣም ከፍተኛ ሁኔታ ተጨምሯል። አምና ለማዳበሪያ ያወጣነው የውጭ ምንዛሬ ወደ 650 ሚሊዮን ብር ዶላር ነበረ፣ ብር ሳይሆን ዶላር፣ ወደ 650 ሚሊዮን ዶላር። ዘንድሮ ለማዳበሪያ ያወጣነው ዋጋ 1.2 ቢሊዮን ዶላር ነው። So በ100 እጥፍ፣ በእጥፍ፣ በ100% አድጓል። በእጥፍ ጨምሯል ማለት ነው።
በእጥፍ ጨምሯል
በአምና ለምሳሌ አርሶ አደሮችን ብታናገር አምና አንድ ኩንታል ማዳበሪያ ዋጋው 1749 ብር ነው። ዘንድሮ የአንድ ኩንታል ማዳበሪያ ዋጋ 4725 ብር ነው። ስለዚህ ይሄ external factor ውጤት ነው። ይሄን ለማስተካከል መንግስት የ25% ድጎማ አካሂዷል። በ25% ድጎማ በማካሄዱም ይህ በገንዘብ ወደ 15 ቢሊዮን ብር ነው ድጎማ የሰጠ ነው። ይህም በመሆኑ በእያንዳንዱ ኩንታል ማዳበሪያ ላይ 1174 ብር ድጎማ ሰጠናል ማለት ነው። ስለዚህ ይሄ ዋናው ፍላጎቱ ምንድን ነው? የዋጋ ንረት መሰረታዊ ችግር ነው ብለን ስለምናስብ በድጎማ በመስጠት ይህን ለማስተካከል እየተሞከረ ነው። ሌላው የመፍትሄው አካል ይሄ መሆኑን ህዝባችን እንዲረዳ እፈልጋለሁ። በመጨረሻ አንድ ሁለት ነገር ለመጨመር፣ እንዲሁ የኑሮ ውድነትን ለመቅረፍ ጥብቅ የሆነ የገንዘብ ፖሊሲም ለመከተል እየሞከርን ነው። ቅድም እንዳልኩት አንደኛው ከ demand side ትልቁ የዚህ ችግር መነሻ ምንድን ነው ቢባል የገንዘብ ስርጭቱ ከኢኮኖሚ እድገት ጋር የተጣጣመ እንዲሆን ለማስቻል በተቻለ መጠን፣ ይህ technical ሊሆን ይችላል፣ በተቻለ መጠን የመንግስት የበጀት ጉድለት ከኢኮኖሚው ከሚያመነጨው ገንዘብ እንዲሸፈን ለማድረግና ጥብቅ የገንዘብ ፖሊሲ ለመከተል ተሞክሯል። ይሄ ማለት ነው የመንግስት ገቢና ወጪ ጉድለት ያለበት የበጀት ጉድለት የሚባለውን በተመለከተ ለመሙላት ከብሔራዊ ባንክ ከመበደር ይልቅ ከኢኮኖሚ ውስጥ በ treasury bill፣ በግምጃ ቤት ሰነድ እያወጡ ባንኮች ያን ነገር ፋይናንስ እንዲያደርጉት ተሞክሯል። ዘንድሮ ብቻ ለምሳሌ ወደ 182 ቢሊየን ብር የሚደርስ የበጀት deficit በጨረስነው በተጠናቀቀው ዓመት ከባንኮች በተገኘ ገንዘብ ነው፣ ኢኮኖሚ ካመነጨው ገንዘብ ነው እንጂ ከብሔራዊ ባንክ እንዳይሆን ለማድረግ ጥረት ተደርጓል። ይህም በመሆኑ ጥብቅ የሆነ የገንዘብ ፖሊሲ ለመከተል የሞከርንበት በዋነኛነት እድገትን የሚገታ ቢሆንም እንዲሁም መንግስት ከፍተኛ ወጪ ባለበት ሁኔታ፣ አሁን የጦርነት ወጪ አለ፣ የመልሶ የማቋቋም ወጪ አለ። ከፍተኛ ወጪ በሚያስፈልግበት ጊዜ በተቻለ መጠን ኢኮኖሚ በሚያመነጨው ገንዘብ የበጀት ጉድለትን ለመሙላት ተሞክሯል። ይሄ የተደረገበት በዋነኛነት ምክንያት አዲስ ገንዘብ በኢኮኖሚ ውስጥ ካመጣ የኑሮ ውድነትን ያባበሳል በሚል ምክንያት በተቻለ መጠን ለመሰብሰብ ለመቆጠብ ተሞክሯል። እነዚህ እርምጃዎች የተወሰዱበት በአመዛኙ የኑሮ ውድነትን ለመቅረፍ ነው። መጨረሻ ላይ ግን ቅድም ያነሳነውን ከፍተኛ የሆነ የሕግ የማስከበር ስራ በመስራት የንግድ ስርዓቱን የሚያዛቡ ሰዎች ላይ እርምጃ የመውሰድ ስራ እየተሰራ ነው።
ጥሩ፣ እንግዲህ ተመልካቾቻችን ውይይታችን እንደቀጠለ ነው። እናንተም ተመልካቾች በሀሳቦቹ ላይ እየተነሱ ባሉ ሀሳቦች ላይ በስልክ መስመሮቻችን እየገባችሁ አስተያየት ልትሰጡን ትችላላችሁ። አሁን መስመር ላይ ስልክ አለን። ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ማንን በል ከየት ነው?
ጥላሁን ማሩ ከአዲስ አበባ።
እሺ ጥሩ፣ ምን ሀሳብ አሎት? ይቀጥሉ።
እሺ አመሰግናለሁ። አንተንም አቶ ፈለቀ መስፍን ፈለቀንም እንዲሁም ደግሞ የዕለቱን እንግዳ እሳቸውንም አመሰግናለሁ።
ምንድነው አሁን እኔ በእኔ በኩል ያለው ሀሳብ ከዚህ ከሀገራዊ ኢኮኖሚ አፈጻጸምና የኑሮ ውድነት ጋር አብሮ በተጓዳኝ ያለው ሁኔታ ስናየው መንግስት አሁን በያዘው የማነው ግብርና መር ፖሊሲ እንቅስቃሴ በጣም አመርቂ ውጤት እየታየ ነው። ካለው ከህዝባችን ሁኔታና ከኑሮ አኳያ ሲታይ ግን ያለው አቅርቦትና ፍላጎት ያለመጣጣሙን በእጅጉ ያሳያል። ይህም ደግሞ በከፍተኛ ደረጃ በመጀመሪያ ደረጃ ሀገራችን ተጠቃሽ የሚያደርገው በምግብ ራስን አለመቻል ይመስለኛል። እና በዚህ ዙሪያ ላይ መሰራት የሚገባቸው ስራዎች ያልተሰሩባቸው ሁኔታዎች አሉ ብዬ እላለሁ። ይህንንም ሁኔታ ስናይ ምንድን ነው እኔ መጠቆም የምፈልገው ከዚህ ከእርሻው ኢኮኖሚ ጋራ አሁን ሀገራችን ውስጥ ያለው የሜካናይዜሽን ወይም የዘመናዊ እርሻ አስተራረስ ሁኔታ ስናይ በበሬ ነው አብዛኛውን እስከ 80 እስከ 85% የሚታረሰው። ምናልባት በሜካናይዜሽን ደረጃ የሚታረሰ ብለን የምንገምተው እንደ ግምት ስንወስድ ከ10 እስከ 15 20% ይሆናል። በተጓዳኝ ደግሞ በከተሞች አካባቢ የምናያቸው የሪል ስቴቶች ግንባታ ያየ እንደሆነ ማስታወቂያቸው በቴሌቪዥን መስኮት እያጣበበ ነው ያለው የገዢ ያለህ እያለ። ከዚህ ሁኔታ አኳያ ግብርናውን ለማዘመን እንደ መንግስት በተለይ ይሄ በኩታ ገጠም ብለን የምንላቸው በግብርና ማን ነው በገበሬ ማህበራት በምንላቸው አካባቢዎች ሜካናይዜሽን የሚጠቀሙበትን ሁኔታ እና በምግብ ራሳችንን የምንችልበትን መንገድ ምን ያህል ትኩረት ተሰጥቶበታል? ይህንንስ እንዴት ነው የሚያየው? አሁን በ2015 ዓመተ ምህረት የእቅድ አፈጻጸም የግብርና እቅድ በዚህ ደረጃ ላይ ሰፊ ስራ መስራት ካልቻለ ቀጣይ አሁን በሰው ሰራሽም በተፈጥሮ የሚደርስብንን ችግር መቋቋም የማንችልበት ደረጃ ልንደርስ እንችላለን እና በተለይ ግብርናውን ለማዘመን ከቀረጥ ነጻ የእርሻ መሳሪያዎችና ትራክተሮች የሚገቡበትን ሁኔታ እንደ መንግስት ምን ታስቧል? ሌላው ደግሞ በማህበራት በማደራጀት የሀገራችን ከፍተኛው የህዝብ ብዛት ያለው በወጣቱ ላይ ነው። ወጣቱን በማህበር በማደራጀት ወደ ግብርናው ክፍለ ኢኮኖሚ ይበልጥ እንዲንሰራፋ ለማድረግ መንግስት ማበረታቻዎችን፣ ልዩ ማበረታቻዎችን እየሰጠ ወደዛ ለማስገባት ምን የታቀደ ነገር አለ? ስለዚህ በየዓመቱ የምናስመርቃቸው ተማሪዎች ውጤታማ የምናደርግባቸው እና የስራ ዕድል የምንፈጥርበት መንገድ ምንድን ነው? በሺዎች የሚቆጠሩ ምሩቃኖች እናወጣለን፣ ግን አንጠቀምባቸውም እና እንደ መንግስት ይህ ምን ያህል ታስቧል ለማለት ፈልጌ ነው። ይሄንን ነው እንግዲህ አበክሬ።
እጅግ አድርገን እናመሰግናለን ደዋያችን። እንግዲህ ወደ ሌሎች ሀሳቦች ነው የምንሄደው። ቀደም ሲል አሁን ተመልካቹ የደወሉልንን ሀሳብ ያው ሰምተውታል። እሱን እንዳለ ሆኖ እያጠቃለልን ነው የምንሄደው፣ ሰዓታችንም እየሄደ ስለሆነ በእርግጥ በዚህ ሰዓት ውስጥ እነኝን ሁሉ ጉዳዮች አንስቶ መጨረስ ባይቻልም ዋና ዋና ነጥቦች ላይ ነው እየተወያየን የምንገኘው። ስለዚህ እስኪ ወደ ቀጣዩ ጥያቄ ልለፍና አሁን እንግዲህ ቀደም ሲል ሲያነሱት የነበረው የማዳበሪያ ዋጋ ጭማሪ ታይቷል። ገበሬውን affect ያደርገዋል። መንግስት almost ድጎማም አድርጓል። ነገር ግን still ቀደም ሲል ያመርት የነበረውን ገበሬ እንደጎዳው ነው አሁንም የሚታየውና በዚህ ላይ ደግሞ የነዳጅ መጨመር አለ። የነዳጅ ዋጋ መጨመር እንዲሁም ደግሞ የኮንስትራክሽን ማቴሪያሎች ቀደም ሲል ሲያነሱትም ነበረ። ሲሚንቶን ብናነሳ almost የ450 ብር አይነት ሲሚንቶ እስከ 1370 እስከ 1400 ብር ድረስ ነው እየተሸጠ ያለው፣ በተጨባጭ እኔ ያየሁት ዋጋ ስለሆነ ነው። እና ይሄ ነገር ምናልባት የጤፍን ዋጋ፣ የስንዴን ዋጋና ሌሎች የምግብ ነክ ምርቶችን ዋጋ ስናየው ምናልባት ከፍተኛ ጫና እያሳደረ ነውና በተለየ መልኩ እንደ አዲስ እንደ መንግስት ሊወሰድ የታሰበው እርምጃ አለ ወይ? ወይስ አሁንስ እየተወሰዱ ያሉ ነገሮች አሉ ወይ? ቀደም ሲል የፍራንኮ ቫሉታን ተጠቅሞ መንግስት እንግዲህ ከውጭ በርካታ ሸቀጦች እንዲገቡ አድርጓል። በተወሰነ መልኩ አስተዋጽኦ አበርክቷል ብዬ አስባለሁ። እሱን ቀደም ሲል ጠቅሰውታል። ከዚህ የተለየ ምናልባት ምን አይነት እርምጃዎች መወሰድ አለባቸው? የኢኮኖሚ መዋቅሩንም በራሱ መፈተሽ አያስፈልገውም ወይ የሚለውን ነገር እናንሳና እያጠቃልልን እንሂድ።
እሺ፣ በጣም ጥሩ። I think መጀመሪያ ግን የአቶ ጥላሁን ጥያቄ መመለስ ፈልጋለሁ።
ጥሩ።
በጣም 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 ጥሩ ጥያቄ ስላነሱ አቶ ጥላሁን እና ደግሞ ዋናውን ነጥብም ስለነኩት ነው። I think የመጀመሪያው ነገር አድማጫችን እንዳሉት ትልቁ ነገር ትልቅ የፍላጎት እድገት አለ በኢትዮጵያ ውስጥ። ስለዚህ ይሄን ለመሙላት እንድንችል የግብርና ዘርፍ መሰረታዊ በሆኑ መልኩ ማደግ መቻል አለበት። በግብርና ላይ አብዮት ማምጣት መቻል አለብን። ልማት ማለት በዋነኛነት የግብርና ልማት ማለት ነው። ግብርናን ካላለማን እና የግብርና ዘርፍን ምርታማ ካላደረግ አሁን ያሉብንን መሰረታዊ ችግሮች መፍታት አንችልም። ስለዚህ ብዙ ጠያቂያችን ብዙ ነገር ነካክተዋል። እንደው ለመናገር ያክል ትላንትና ራሱ እኔ አሰላ ነበርኩኝ እስከ ማታ ድረስ። የግብርና ልማትን ለማምጣት መንግስት ብዙ ስራዎችን እየሰራ ነው። ቅድም ጠያቂያችን እንደ አስተያየት እና እንደ recommendation ያደረጉት ነገር ሁሉ ተፈጻሚ እየሆነ ነው። ለምሳሌ የግብርና input ኦች ካለቀረጥ እንዲገቡ ውሳኔ ተወስኗል። ሁለተኛ በግብርና ዘርፍ ክቡር ጠቅላይ ሚኒስትሩ በተደጋጋሚ የሚሉት ማንኛውም አይነት መሬት ሳይታረስ ጦሙን እንዳያድር፣ መሬት ጦም አይደር የሚለው initiative። ሁለተኛ በግብርና ዘርፍ ውስጥ ተጨማሪ የሆነ ምርታማነትን ለማረጋገጥ scale መፍጠር ወይም ደግሞ ትስስር መፍጠር፣ እሱን ለማድረግ ለምሳሌ ኩታ ገጠም initiative መደረጉ። ሶስተኛ የግብርና ምርታማነትን ለማረጋገጥ የግብርና ምርትን ለማሳደግ የሚያስችሉ ግብአቶችና ቴክኖሎጂን የማስፋፋት ስራ መስራት፣ በዚህ ረገድ ምርጥ ዘር ላይ invest ማድረግ፣ ኬሚካሎች ላይ invest ማድረግ፣ የኢትዮጵያን የ agro የተለያየ የ agro ሁኔታ ውስጥ የሚሸፍን የተለያየ ማዳበሪያ መጠቀም፣ የተሻለ mechanization ማረጋገጥ በግብርና ዘርፍ ከሚወሰዱ እርምጃዎች መካከል ነው። ከዚህ በተጨማሪ የኢትዮጵያ ግብርና ትልቁ ችግሩ በዝናብ ጥገኛ መሆን ስለሆነ በተሻለ መጠን ግብርናችን ላይ እርጥበት እንዲኖር ማድረግ፣ ይሄ ደግሞ የሚሆነው በተቻለ መጠን የመስኖ አውታሮችን በማስፋፋት ስለሆነ የመስኖ አውታሮችን በማስፋፋት መሬታችን በዓመት አንዴ ሳይሆን በዓመት ሁለቴ የሚያምርበትን ስርዓት መፍጠር በጣም ወሳኝ ነገር ነው። ስለዚህ ይሄ ትልቅ ስራ ስለሆነ ቅድም ጠያቂያችን እንደገለጹት በስፋት መንግስት በግብርና ዘርፍ አብዮት ለማምጣት ስራ እየሰራ ነው ማለት ነው። ይህ በሚሆንበት ጊዜ የአቅርቦት ችግር መሰረታዊ በሆነ መልኩ ይፈታል ማለት ነው። ስለዚህ ትክክል ናቸው አቶ ጥላሁን የጠየቁት ጥያቄ። ይሄንም መንግስት በውል ተረድቶ ስራ እየሰራ እንደሆነ ለማስገንዘብ ሞክራለሁ። በመጨረሻ የጠየቀውን ነዳጅና ሲሚንቶ ላይ ያልካቸው ለመነካከት ፈልጋለሁ። መጀመሪያ ነዳጅን በተመለከተ ህብረተሰቡ መረዳት ያለበት ኢትዮጵያ ውስጥ ነዳጅ እንደ ኢትዮጵያ ነዳጅ ርካሽ የሆነበት ሀገር የለም። ለምሳሌ ቤንዚንን ብንወስድ ቤንዚን በአሁኑ ሰዓት እየተሸጠ ያለ 47 ብር ነው አይደል? በማደያዎች ብትሄድ ግን እውነተኛ ዋጋው 76 ብር ነው። ናፍጣ አሁን እየተሸጠ ያለው 49 ብር ነው። እውነተኛ ዋጋው ግን 73 ብር ነው። ስለዚህ በሌትር 75% የኢትዮጵያ መንግስት እየደጎመ ነው። ይሄም የዋጋ ንረትን የኑሮ ውድነትን ለመቀነስ በሚል ሰበብ ነው። ግን መንግስት ከየት አምጥቶ ነው ይህን ሁሉ ገንዘብ ሊሸፍን የሚችለው? ዘላቂ ነገር አይደለም። መንግስት እስከ ዛሬ ድረስ ለነዳጅ የሰጠው ገንዘብ 136 ቢሊዮን ብር ደርሷል። 136 ቢሊዮን ብር ከተገዛበት ዋጋ በታች በመሸጣችን የገባንበት እንደ መንግስት የገባንበት ዕዳ ነው።
136 ቢሊዮን ብር በምን ያክል ጊዜ ውስጥ ነው?
ቢሊዮን ብር ባለፉት ዓመታት ውስጥ የዓለም አቀፍ የነዳጅ ዋጋ እየጨመረ በኢትዮጵያ ውስጥ ያለው የነዳጅ ዋጋ ባለመስተካከሉ የተነሳ ያልከፈልነው 136 ቢሊዮን ብር ዕዳ አለብን።
Okay።
ምክንያቱም 75% ነዳጅን እየደጎሙ ስላለ ማለት ነው። የዓለም አቀፍ የነዳጅ ዋጋ እየጨመረ ሲሄድ ኢትዮጵያ ውስጥ ነዳጅ በዛው መጠን የማይጨምር ከሆነ አንደኛ ቅድም እንዳልነው ለህገወጥ ነጋዴዎች መበራከት አስተዋጽኦ ያደርጋል። ሁለተኛ ደግሞ በኢኮኖሚያችን ላይ ከፍተኛ የሆነ ጫና ይፈጥራል ማለት ነው። ስለዚህ 136 ቢሊዮን ብር ዕዳ አለብን ማለት ነው። አሁን ለምሳሌ አምናውን ብትመለከት ለነዳጅ ያወጣነው ገንዘብ በዶላር ብትወስድ አምና 1.8 ቢሊዮን ዶላር ለነዳጅ አውጥተናል። አምና ማለት የዘንድሮን በጀት ዓመት ሳይሆን ከዚህ ዓመት በፊት የነበረው 2013 በብር 118 ቢሊዮን ብር ለነዳጅ አውጥተናል።
የ2013 ማለት ነው።
ዘንድሮ የነዳጅ መጠኑ ሳይጨምር ልክ በተመሳሳይ መልኩ ሁሌ የምናስገባውን 4.6 ሚሊዮን ሊትር እያስገባን ዘንድሮ ለነዳጅ ያወጣነው ገንዘብ 3.3 ቢሊዮን ብር ነው። በብር ወደ 231 ቢሊዮን ብር ነው። ስለዚህ ለነዳጅ ያወጣነው ወጪ መጠኑ ሳይቀንስ በአመት ውስጥ በ100% የነዳጅ ወጪያችን ከፍ ብሏል። መንግስት ይህን እየደጎመ ነው ያለው ማለት ነው። ስለዚህ በዚህ ሁኔታ ዘላቂ የተረጋጋ የማክሮ ኢኮኖሚ ሊኖረን ስለማይችል በነዳጅን በተመለከተ ሪፎርም ማካሄድ ግድ ይላል። አለዛ ገንዘቡ ከየት ይመጣል? ስለዚህ ይሄ መስተካከል መቻል አለበት። አንዳንድ ሰዎች የነዳጅን ጉዳይ ከዋጋ ንረትና ከኑሮ ውድነት ጋር ሊያስተያዩት ይሞክራሉ። ይሄ ትክክል አይደለም። ለምን ቢባል በኢትዮጵያ ውስጥ ያለውን የኑሮ ውድነት በዋነኛነት የተመረኮዘው ምግብ ነክ በሆኑ እቃዎች ላይ ነው። So ነዳጅ በምግብ ነክ በሆኑ እቃዎች ያለው ተጽዕኖ ከፍተኛ አይደለም። ስለዚህ የነዳጅ ዘርፍን ሪፎርም ማድረጋችን ግድ ይላል ማለት ነው።
አዎ፣ ግን እዛ ጋር ምናልባት የነዳጁ ላይ ጥገኛ እንዲሆን እንዲያደርገውና ህብረተሰቡ እንደዛ እንዲያስብ ያደረገው የሚመስለኝ ነጋዴው ነዳጅ ጨምሯል በሚል ያልተገቡ ዋጋዎች በምግብ ነክ ፍጆታዎች ላይ የሚጨምረው ነገር አለ። ምናልባት የነዳጅ ዋጋ ማሻሻያ ሲደረግበት አብሮም ደግሞ እንደዚህ አይነት ተግባራትን መቆጣጠርና እንደዚህ አይነት ያልተገቡ ጭማሪዎች እንዳይደረጉ መቆጣጠር ውስጥ ላይ አብሮ መታየት የለበትም።
ትክክል ነው። ይህ አይነት አካሄድ ህገወጥ ነው። በእንደዚህ አይነት እንቅስቃሴዎች የተሳተፉ ነጋዴዎች ላይ እርምጃ ይወሰዳል። ምክንያቱም ይህ ትክክል አይደለም። ምክንያቱም የኑሮ ውድነት በዋነኛነት የምግብ እቃዎች ላይ ያተኮረ ሆኖ በነዳጅ ሪፎርም ምክንያት እንደዚህ አይነት ነገር ማድረግ፣ እንደዚህ አይነት ድርጊት ማድረግ ህገወጥ ነው። ስለዚህ በእነዚህ ሰዎች ላይ እርምጃ ይወሰዳል። የንግድ ሚኒስቴር እና በተለያየ አካባቢዎች ያሉት የከተማ አስተዳደር ዋናው ስራቸው ይህ መሆን መቻል አለበት።
ጥሩ፣ እያጠቃለልን ምክንያቱም ሰዓታችን አልቋል። ምናልባት የተወሰነ ነገር በዚህ ላይ የሚጨምሩበት ነገር ካለ ጨምሩና እናጠቃል።
እንግዲህ እንዳልኩት ነው። በአጠቃላይ እንደው ለማጠቃለል ያክል ቅድም መነሻ ላይ እንዳልኩት በዚህ በዘንድሮ በጀት ዓመት ከፍተኛ የሆነ ጫና ውስጥ ነበር። በሀገር ውስጥም ብዙ መሰናክሎች፣ ብዙ ችግሮች ነበሩ። በተለይ ከሀገር ውጭ ከፍተኛ የሆነ ችግሮች ነበሩ። እነዚህ ችግሮች በአንድም ሆነ በሌላ መልኩ ቀጥተኛ የሆነ ውጤት በኢትዮጵያ ኢኮኖሚ ውስጥ ያሳድራሉ። ያም ሆኖ ግን ቁልፍ የምንላቸውን የኢኮኖሚ አመልካቾችን በምንመለከትበት ጊዜ የኢትዮጵያ ኢኮኖሚ የዘንድሮ አፈጻጸም በጣም መልካም ነው። በፋይናንስ ዘርፍም፣ በኤክስፖርትም፣ በውጭ ምንዛሬ ግኝትም፣ በገቢም ጉዳይ በምንመለከትበት ጊዜ ጥሩ የሚባል አፈጻጸም ያሳያል። የኢትዮጵያ ኢኮኖሚ አቅም በጣም ከፍተኛ ነው። አሁን ባለው ሁኔታ ውስጥ ወደ ሰላም እየሄድን ነው። የሰላም አማራጮችን እየተመለከትን ነው። እንደዛ በሚሆንበት ጊዜ ከውጭ የልማት አጋሮቻችን ጋር ያለው ግንኙነትም እንዲሁ እየተሻሻለ ነው። ይህን ቅድም አልጠቀስኩትም እንጂ ባለፉት 6 ወራት ብቻ ከዓለም ባንክ ወደ 1.8 ቢሊዮን ዶላር የሚደርስ ፕሮጀክቶችን ማሳካት ችለናል። ስለዚህ እነዚህ ነገሮች እየተስተካከሉ ሲሄዱ፣ ዓለም አቀፋዊ ሁኔታ እየተስተካከለ ሲሄድ፣ የምርትና ምርታማነት ጉዳዮች እየተስተካከሉ ሲሄዱ የኢኮኖሚ አስተዳደራችን የበለጠ ጠንካራ እየሆነ መሄዱ የማይቀር ነው። በእርግጥ የኑሮ ውድነትን የመሰሉ ችግሮች በአንዴ በአጭር ጊዜ ሊፈቱ የሚችሉ ጉዳዮች አይደሉም። ግን በሂደት መንግስት ከዚህ የበለጠ ሌላ ትኩረት ስለሌለው በሂደት ጉዳዮች ላይ ትኩረት እያደረግን መፍትሄ እየሰጠን የኢኮኖሚ አስተዳደራችን የተረጋጋ እንዲሆን የማድረግ ስራችን እንሰራለን ማለት ነው። ለዚህም መንግስት ቁርጠኛ እንደሆነ ለማሳሰብ እፈልጋለሁ።
ጥሩ፣ እጅግ አድርጌ ነው የማመሰግነው አቶ ማሞ ምህረቱ የኢትዮጵያ ኢንቨስትመንት ሆልዲንግ ግሩፕ ዋና ስራ አስፈጻሚና የብሔራዊ ማክሮ ኢኮኖሚ ኮሚቴ አባል እዚህ ስቱዲዮ ድረስ መጥተው እንደዚህ አይነት ቆንጆ ቆይታ ስላደረግን እጅግ አድርጌ ነው የማመሰግነው። በሌሎች ጉዳዮችም በቀጣይ እንግዲህ ተመሳሳይ ውይይቶች እንደሚኖሩን ተስፋ አደርጋለሁ። ስለመጡ እጅግ አድርጌ ነው የማመሰግነው አቶ ማሞ።
እግዚአብሔር ይስጥልኝ።
ተመልካቾቻችን በዛሬው ዕለት እንግዲህ በ2014 ዓ.ም የኢትዮጵያ ኢኮኖሚ ምን ይመስላል እንዲሁም ደግሞ የኑሮ ውድነቱና የዋጋ ግሽበትን በሚመለከት ያደረግነው ውይይት በዚህ ተጠናቋል። ስለተከታተላችሁን እጅግ አድርገን እናመሰግናለን። መስፍን ፈለቀ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ጤና ይስጥልኝ።